በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነትና ምሕረቱን በሕይወታችን ያበዛልን አምላክ ይህን ጊዜና ሰዓት ስለሰጠን ክብር ምስጋና ለስሙ ይሁን። ሁላችን ለጸሎት እንዘጋጅ። መርሃ ግብራችንን በጸሎት እንጀምራለን። አቤቱ የሚመስልህ የሌለ፣ የሚስተካከልህ የሌለ፣ የሚያክልህ የሌለ፣ ከሁሉ በላይ የሆንክ፣ ሁሉን የፈጠርክ፣ ሁሉን ያዘጋጀህ፣ ሁሉን የሰራህ፣ ደግሞ የፈጠርከውን ዓለም አሳልፈህ የምትኖር አልፋና ኦሜጋ እግዚአብሔር አምላካችን ያለፈውን ጊዜ ሁሉ በምህረት በቸርነትህ ብዛት በሕይወት ጠብቀህን ይህንን ጊዜና እድል የሰጠህን አምላክ ክብርና ምስጋና ለስምህ ይሁን። አቤቱ እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ ደግሞ እንደ ሐሳብህ ልታኖረን፣ እንደ ፈቃድህ ልታመላልሰን፣ የቃልህን እውነትና ምስጢር ልትገልጥልን፣ የቃልህን ብርሃን ልታበራልን እግዚአብሔር ሆይ ደግሞ አንተን በማወቅና በመማር ውስጥ የሚገኘውን መንፈሳዊና ሰማያዊ ጸጋ ሁሉ ልታወርሰን ቃልህን ልታስተምረን ይሄንን እድል በድጋሚ የሰጠህን አምላክ ክብርና ምስጋና ለስምህ ይሁን። እግዚአብሔር ሆይ በመካከላችን እንድትገኝ በስጋ ፈቃድና ሐሳብ ሳይሆን በአንተ መንፈስ እንድንመራ እግዚአብሔር ሆይ ማስተዋልን እንድትጨምርልን፣ ማስተዋልን እንድታበዛልን አቤቱ አንተ ካልገለጥክልን ቃልህን አንተም እግዚአብሔር ሆይ እንድናውቀው ካላገዝከንና ካልረዳህን በስጋ እውቀት ጥበብ የማይደረስበት የማይታወቀውን ቃልህን እግዚአብሔር ሆይ በመንፈስ በኩል እንድትገልጥልን እንማጸንሃለን። አቤቱ እስከዚህ በሕይወት ያኖርከን የጠበቅከን አምላክ ደግሞ በታማኝነትህ በሚመጡ ዘመናት ሁሉ ስለምትጠብቀን በሕይወታችን መልካሙን ሁሉ ስለምታደርግልን ክብርና ምስጋና ለስምህ ይሁን። ምድራችንን ደግሞ በምሕረት እንድታስባት እንለምንሃለን፣ እንማጸንሃለን። እግዚአብሔር ሆይ በየትኛውም የዓለም ክፍል በተለያየ ችግር ውስጥ ያሉ ወገኖቻችንን ሁሉ በቸርነትህና በምሕረትህ አስባቸው። አቤቱ እኛን ባሪያዎችህንም አስበን። እግዚአብሔር ሆይ ቤተክርስቲያናችንን አንተ ደግሞ ዙሪያዋን የእሳት አጥርና ቅጥር ሆነ እንድትጠብቃት በመላእክት ጥበቃ ታጥራ እግዚአብሔር ሆይ በእውነት እንድትጠበቅ አንተ አምላኳ ነህና አንተ ዋጋ የከፈልክላት ደምህን ያፈሰስክላት ናትና እግዚአብሔር ሆይ በዚህ ዘመን በተለያየ ስፍራ ከሚደርስባት መከራ ሁሉ እግዚአብሔር ሆይ አንተ ከእርሷ ጋር ሆነህ የምትችልበት የምትቋቋምበትን ኃይል ጸጋ እግዚአብሔር ሆይ በብርታት የምትወጣበትን ጉልበት ሁሉ እንድትሰጥ እንማጸንሃለን። ጉባኤያችንን ባርክልን። ጊዜውን ሁሉ አንተ ተረከብ። መንፈስህን በመካከላችን ላክ። ስለሰማህን በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። ቅዱስ ልጅ እንዳስተማረን አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እሺ፣ እግዚአብሔር ይመስገን። የጀመርነውን ቤተክርስቲያን በሚል ርዕስ ስንማር የሰነበትነውን ትምህርት እንቀጥላለን። ዛሬም የዛሬውን ትምህርት ከመጀመሬ በፊት ሐሳቡን ለማያያዝ ያክል ባለፈው አርብ ያየነውና የተማርነው ትምህርት አለ። ቤተክርስቲያን ማንነት አንጻር ያየናቸው የተለያዩ ነገሮች የተለያዩ ሀሳቦች አሉ። ከዛው የሚወጣ አይደለም። ዛሬም የምንቀጥለው ሀሳብ አብሮ የሚያያዝ ነው። የዛሬው ትምህርት በደንብ እንዲገባንና እንዲገለጥልን ወደ ኋላ ሄጄ አንድ ነገር አስታውሳችኋለሁ። ከዚህ በፊት ከተማርናቸው ትምህርቶች ስለ ብሉይ ኪዳኑ ሊቀ ካህን ብዙ ነገር ተነጋግረናል። በብሉይ ኪዳን የነበረው የሊቀ ካህንነት አገልግሎት ምን እንደሚመስል ከዚህ በፊት በስፋት አይተነዋል፣ በስፋት ተምረናል። በዚያ አገልግሎት ውስጥ እንግዲህ አርብም ስንማር እንዳሳየዋችሁ እግዚአብሔር መቅደስ እንዲሰሩለት ሕዝቡን አዞ በዚያ መቅደስ ውስጥ እግዚአብሔር እንዳደረ፣ በዚያ መቅደስ ውስጥ እግዚአብሔር ተገኘ፣ ሙሴን ጭምር ከመቅደሱ ሆኖ እግዚአብሔር እንደጠራው ባለፈው አይተናልና የብሉይ ኪዳኗ መቅደስ ምን አይነት ገጽታ ነበራት የሚለው ነገር ባጭሩ ላስቀምጥላችሁ። የብሉይ ኪዳኗ ወይንም ደብተራ ኦሪት የምትባለው የብሉይ ኪዳን መቅደስ ወይንም ቤተክርስቲያን በዛሬው አገላለጣችን ቤተክርስቲያን የምንለው ምን አይነት ገጽታ ነበረው? ልክ እንደ ዛሬው አይነት ቤተክርስቲያን ገጽታ የነበረው እንደሆነ መጽሐፍ ቅዱሳችን ይነግረናል። ቅድስተ ቅዱሳን የሚባል ክፍል አለው። ዛሬ መቅደስ የምንለው ክፍል ማለት ነው። በዚያ በቅድስተ ቅዱሳን ውስጥ ከሊቀ ካህኑ ውጭ ካህናቱ ጭምር የማይገቡበት፣ ሊቀ ካህኑ ራሱ በዓመት አንድ ጊዜ ብቻ እዚያች ውስጥ የሚገኝባት ስፍራ ናት ቅድስተ ቅዱሳን የምትባለው። የሚገባው ሊቀ ካህኑ ብቻ ነው እዚያ ስፍራ ላይ። ከዚያ ቅድስት የሚባል ክፍል አለው። ያ ቅድስት የሚባለው ክፍል ምን አይነት ገጽታ ነበረው? በዚያ ስፍራ ላይ ደግሞ ካህናት የአሮን ልጆች የሌዊ ወገን ሆነው የአሮን ልጆች ሆነው በካህንነት የሚሾሙ በካህንነት አገልግሎት የሚያገለግሉ መቅደሱን እነሱ የሚገኙበት ስፍራ ነው። ከዚያ መለስ ያለው ከቅድስቱ መለስ ያለው ቦታ እስራኤል የሚሰበሰቡበትና ለአምልኮ የሚገናኙበት ስፍራ ነው ማለት ነው። ከዛ ራቅ ብሎ ደግሞ የአሕዛብ አደባባይ የሚባል አለው። የአሕዛብ አደባባይ የሚባለው ምናልባትም እስራኤል ያልሆኑ ጭምር በዚያኛው ስፍራ ላይ በአሕዛብ አደባባይ ላይ ሊገኙ የሚችሉበት እድል እንደነበረ እንደው ባጭሩ የብሉይ ኪዳኑ መቅደስ እንደዚህ አይነት ቅርጽ ነበረው። ይሄንን በህሊናችን እንይዝና አንድ የመጽሐፍ ቅዱስ በማንበብ እንጀምራለን የዛሬውን አገልግሎት። በዕብራውያን መልእክቱ ምዕራፍ 10 ቁጥር 19 ጀምሮ ጳውሎስ የጻፈውን ክፍል አነበዋለሁ በእግዚአብሔር ስም። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። በምን አይነት ልብ እንቅረብ? በቅን ልብ እንቅረብ። የተስፋን ቃል የሰጠን የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። የተሰጠን ተስፋ የማይነቃነቅ ስለሆነ እንዳይነቃነቅ አድርገን እኛም እንጠብቀው ነው እያለ ያለው። እንጠብቅ፣ ለፍቅር ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ እያለ ይቀጥላል። በጣም አጉልቶ ማውጣት የሚያስፈልግ ቃል አለው በዚህ ክፍል ውስጥ ለዛሬው ትምህርታችን የሚረዳን ቁጥር 21 ላይ በእግዚአብሔር ቤት ላይ የሆነ ታላቅ ካህን የሚለው ቃል ጎልቶ በጣም ጮሆ መሰማት ያለበት ቃል ነው በዛሬው ትምህርታችን ውስጥ። ለምንድን ነው ይሄንን ቃል እንደዚህ አጉልተን የምናሳየውና የምንነጋገርበት? እያወራን ያለነው ስለ ቤተክርስቲያን ነው። ቤተክርስቲያን ከዚህ በፊት እንደነገርኳችሁ ባለቤቷ ደም ያፈሰሰላት፣ ስጋውን የቆረሰላት፣ ራሱን ቤዛ አድርጎ የሰጣት እርሱ እንደሆነ ባለቤቷ የሱ እንደሆነች ተነጋግረናል ከዚህ በፊት የእግዚአብሔርን ቃል መሰረት በማድረግ ማለት ነው። አሁን በዚች ቤተክርስቲያን ላይ ይቺ ቤተክርስቲያን የእግዚአብሔር ቤት ትባላለች። አሁን በዚህ ክፍል አገላለጽ የእግዚአብሔር ቤት ተብላለች። ስለዚህ አንድ ቤት ያለው ወይንም የምንኖርበትን ቤት ቤቴ ነው ለማለት እዛ ቤት ላይ የባለቤትነት መብትንና ስልጣንን ሊሰጠን የሚችልን የተለያየ ነገር ማድረግ ይኖርብናል። ገንዘብ ከፍሎ መግዛት ከሆነ ገንዘብ ከፍለን እንገዛዋለን። ጉልበት አፍስሰን የሰራነውም ከሆነ በዚያው መጠን ማለት ነው። ብቻ ለዚያ ቤት ባለቤት ነን ስንል፣ የኛ ቤት ነው ስንል እዛ ቤት ላይ አንዳች ነገር እንዳደረግን የኛ ሊያስብለው የሚችል ዋጋ እንደከፈልንበት ይታወቃል ማለት ነው። ስለዚህ የእግዚአብሔር ቤት ይላል። በእግዚአብሔር ቤት ላይ የሆነ ደግሞ ሊቀ ካህን ይላል። የእግዚአብሔር ቤት የሚል አለ፣ እንደገና በእግዚአብሔር ቤት ላይ የሆነ ደግሞ ሊቀ ካህን አለ ይለናል። በብሉይ ኪዳን የነበረው ሊቀ ካህን ቤቱ በዚያም ዘመን የእግዚአብሔር ነው፣ ምንም ጥያቄ የለውም። እግዚአብሔር ነው መቅደስ ስሩልኝ ያለው በቀደም እንደተነጋገርነው። ምክንያቱ ደግሞ መቅደስ እንዲሰራለት እግዚአብሔር የጠየቀው በመካከላቸው ማደር ስለፈለገ ነው። ስለዚህ በዚያም ዘመን የተሰራው መቅደስ ሰለሞንም በቀደም እንዳየነው የሰራው መቅደስ የእግዚአብሔር መቅደስ ተብሏል። ለእግዚአብሔር የተሰራ የእግዚአብሔር መቅደስ የእግዚአብሔር ቤት ተብሏል ማለት ነው። አሁን ግን ዕብራውያን ላይ ጳውሎስ የሚያነሳው መቅደስ የእግዚአብሔር ቤት የተባለው ቤት በዚህ ክፍል ላይ ካህን የተባለው ሊቀ ካህን የተባለው ሊቀ ካህን ያኔ በብሉይ ኪዳን በዓመት አንድ ጊዜ ወደ ቅድስተ ቅዱሳን የሚገባው ሊቀ ካህን አይደለም። በዚህኛው የእግዚአብሔር ቤት ውስጥ ካህን የሆነው ቤቱም ልክ ሰለሞን 40 ዘመን ፈጅቶበት እንደሰራው ባለ አይነት ቁሳቁስ የተሰራ ቤት አይደለም። ይሄኛው መንፈሳዊ ቤት ነው። በምድር ሳይሆን በሰማይ ያለ ቤት ነው። በሰው እጅ የተሰራ ሳይሆን መንፈሳዊ ዓለም ውስጥ ያለ ቤት ነው። ግን ይሄ ቤት የእግዚአብሔር ቤት ተብሏል። ይሄ ቤት እንደገና ደግሞ ሊቀ ካህን አለው ይለናል። ሊቀ ካህኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በምንድነው የምናውቀው የምናረጋግጠው በዚህ ቤት ላይ የሆነ ሊቀ ካህን እርሱ መሆኑን በምን እናረጋግጣለን ስንል እዚያው አሁን ያነበብኩበት ክፍል ላይ ተመልሰን በማንበብ ማረጋገጥ እንችላለን። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም፣ አያችሁ፣ ወደ ብሉይ ኪዳን ቅድስተ ቅዱሳን ሊቀ ካህኑ የሚገባው በእንስሳ ደም በኩል ነበር። የእንስሳ ደም ይዞ ነው ወደ ቅድስተ ቅዱሳን የሚገባው። ዝም ብሎ መግባት አይችልም። ወደ ቅድስተ ቅዱሳኑ ደም ይዞ ነው የሚገባው። በስርየት መክደኛው ላይ የሚረጨው ደም ስላለ ያንን ይዞ ነው የሚገባው። አሁን ይሄኛው ሊቀ ካህን ግን በአዲስና በሕያው መንገድ ይላል። ይሄኛው አዲስ ነው፣ ያኛው አልፏል ማለት ነው። አዲስ ነው፣ ያኛው ሕያው አልሆነም፣ ለዘላለም የሚቀጥል አገልግሎት አልሆነም። ይሄኛው ግን ሕያው ነው፣ የሚቀጥል ነው። ወደ ቅድስት ያኛው በእንስሳ ደም ነው የገባው፣ እዚህ ጋር ግን በኢየሱስ ደም በመጋረጃው ማለት በስጋው በኩል ይላል። የብሉይ ኪዳኑ ሊቀ ካህን መቅደሱን ቅድስተ ቅዱሳኑንና ቅድስቱን የሚለይ የከፈለ መጋረጃ ነበረ። ለሁለት የከፈለ መጋረጃ ማለት ነው። ያን ገልጾ ነው ወደ ቅድስተ ቅዱሳን የሚገባው። የኔና የእናንተ ጌታ ስለ ሁላችን ደሙን ያፈሰሰው ኢየሱስ ክርስቶስ ግን የገለጠው መጋረጃ የለም። የገለጠው መጋረጃ ተብሎ በዚህ ክፍል ላይ የቀረበልን ነገር ምንድነው? ስጋው ነው። ስለ ሁላችን ብሎ በመስቀል ላይ መከራ የተቀበለበት ያ ስለ ሁላችን ያፈሰሰው ያ ደም የቆረሰው ያ ስጋ በመጋረጃው በኩል በዚያ ስራ በኩል በዚያ ዋጋ በኩል ወደ ቅድስተ ቅዱሳን እንደምንገባ ይናገራል። በዚህ ቤት ላይ የእግዚአብሔር ቤት በተባለው በዚህ ቤት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ቤት እንዳልኳችሁ ቅድስተ ቅዱሳን አለው። ዛሬ በዚያ ቅድስተ ቅዱሳን ያለው ወይንም በዚያ ቅድስተ ቅዱሳን ውስጥ የምናገኘው እውነተኛውን ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። መልካም። ቤተ ክርስቲያን ምድራዊ ብቻ አይደለችም፣ ሰማያዊ ናት እንላለን። ከየት ነው ያመጣችው ይሄንን ሰማያዊነት? ሰማያዊት ናት የሚያስብላትን ማንነት ከየት አገኘችው? ቤተሰቦቼ እንኳን ዛሬ በብሉይ ኪዳንም ዘመን መቅደስ ያለ ሊቀ ካህን መቅደስ ሊሆን አይችልም፣ ሊባል አይችልም።
መቅደስ ካለ የእግዚአብሔር ቤት ካለ ሊቀ ካህን የግድ ያስፈልጋል። አሁን ዛሬ ያለችው ቤተክርስቲያን ምድራዊ ብቻ አይደለችም፣ ሰማያዊት ናት የምንልበት ምክንያት በምድር ላይ እንያት እንጂ በሰዎች መካከል ትተከል እንጂ በሚታዩ በሚንቀሳቀሱ በሰዎች መካከል አገልግሎት ትስጥ እንጂ ሌላኛው ማንነቷና ሌላኛው አካሏ ደግሞ በሰማይ ነው ያለው። ቤተሰቦቼ በሰማይ ነው ያለው። መንፈሳዊውም ዓለም ውስጥ ያለች ናት የዛሬዋ ቤተክርስቲያን። በምድር ላይ በዚህ በስጋ ብቻ በምንመላለስበት ዓለም ላይ ብቻ የምትታይ አይደለችም። በመንፈሳዊው ዓለሙም ውስጥ አለች ይቺ ቤተክርስቲያን። ለምን? አንደኛው ምክንያት ቅድስተ ቅዱሳኗ በሰማይ ስለሆነ። አያችሁ፣ በዚያ ቅድስተ ቅዱሳን ውስጥ የገባ ሊቀ ካህን አለ ይለናል የእግዚአብሔር ቃል። ያም ሊቀ ካህን ኢየሱስ ክርስቶስ ነው ይላል። የገባው ወደ ሰማይ ነው ይላል። በምድር ላይ ጌታችን ኢየሱስ ክርስቶስ በተመላለሰበት በ33 ዓመት ከ3 ወር እንደ ሊቀ ካህን ሆኖ በዚያ ዘመን ወደ ነበረ መቅደስ አልገባም። ኢየሱስ ክርስቶስ ወደ መቅደስ የገባው በመጽሐፍ ቅዱስ ውስጥ ስናነብ እንደ ማንኛውም አምልኮን እንደሚካፈል ሰው ነው ኢየሱስ ክርስቶስ በመቅደስ ውስጥ የተገኘው እንጂ የሊቀ ካህኑን ስፍራ ይዞ አናየውም። አዲስ ኪዳን ውስጥ ምን ማለት ነው? ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ የቤት ቅናት ይበላኛል ተብሎ ተጽፏል የሚለውን በማስታወስ ቤቴን የንግድ ቤት አታድርጉት እያለ ጅራፍ ገምዶ እየገረፈ አስወጣቸው ይላል። እንደዚህ እንደዚህ ያለ የምናነሳቸው ታሪኮች አሉ በመጽሐፍ ቅዱስ ውስጥ። ግን ሊቀ ካህን ሆኖ ኢየሱስ ክርስቶስ እንደ ብሉይ ኪዳኑ ሊቀ ካህን በግ እየጎተተ ደም ይዞ በእጁ የእንስሳ ደም ወደ ቅድስተ ቅዱሳን አልገባም። ሊያስገቡትም አይችሉም። በጊዜው ነበር። እሱን ሕጋችንን ሻረ ሊሉት ስርዓታችንን አፈረሰ ሊሉ ይችላሉ። ምክንያቱስ ባለፈው ስንማር እንዳስረዳኋችሁ ኢየሱስ ክርስቶስ በስጋ የተገኘበት የዘር ሐረግ ከይሁዳ ነገድ የሚቆጠር እንጂ ከሌዊ ነገድ የሚቆጠር አይደለም። ሊቀ ካህን መሆንም ካህን መሆንም የሌዊ ነገድ ሆኖ መገኘት ይጠይቅ ነበር። እርሱ ደግሞ ከሌዊ ነገድ አይደለም። ስለዚህ በምድር ላይ ወደ ነበረችው ቅድስተ ቅዱሳን አልገባም ኢየሱስ ክርስቶስ። የገባው ወደ ሰማይ ነው። መንፈሳዊ ወደ ሆነው ቅድስተ ቅዱሳን ገብቷል። አሁን ያው እሱ የገባበት ቅድስተ ቅዱሳን በሰማይ ያለችው ቅድስተ ቅዱሳን ቤተሰቦቼ እንደ ቤተ ክርስቲያን አሁን እኛ በምድር ላይ ከምንኖረው ከኛ ጋር ላትነጣጠል የተያያዘች ናት። እግዚአብሔር ይመስገን። እንዴት ደስ ይላል! ላትነጣጠል የተያያዘች አንድ ነች። ስለ አንድነት በቀደም ነግሬያችኋለሁ። ቤተ ክርስቲያን በየትም የዓለም ክፍል ትኑር፣ በየትኛውም ስፍራ ትተከል፣ በምንም ትሰራ፣ ግን አንዲት ናት እንላለን። ለምን? ክርስቶስ አይከፈልም ተብሎ ተጽፏል። አንድ ነው እርሱ። ሊቀ ካህኗ አንድ ነው። በሰማይ ወዳለው ቅድስተ ቅዱሳን የገባው ሊቀ ካህኗ አንድ ነው። እሷ ደግሞ በምድር ላይ ሆና ከዚያኛው ከመንፈሳዊው ዓለም ጋር የተያያዘች ስለሆነች ያን አንድነት አግኝተዋለች። ቤተሰቦች አግኝተዋለች። እግዚአብሔር ይመስገን። ከዚህ ሁሉ በላይ ደግሞ ኢየሱስ ክርስቶስ የቤተ ክርስቲያን ራሷ ተብሏል። አያችሁ፣ ቤተ ክርስቲያን ደግሞ የእርሱ አካል ተብላለች። ይህቺ የእርሱ አካል የተባለች ቤተ ክርስቲያን የእግዚአብሔር ቤቱ ተብላለች። የክርስቶስ አካሉ ተብላለች። ራስና አካል ሊለያይ አይችልም። አሁን እናንተ ቢሮ ደርሳችሁ ስትመጡ፣ ሱቅ ደርሳችሁ ስትመጡ፣ የሆነ ቦታ ደርሳችሁ ስትመጡ ቆይ እግሬ ስለደከመው እጄ ስለደከመው ዝም ብዬ እንደዚህ ከአንገት በላይ ያለውን አካሌን ብቻ ይዤ ደርሼ የምፈልገውን አድርጌ እመጣለሁ ትላላችሁ፣ ልትሉ ትችላላችሁ። አትችሉም፣ አትችሉም።
አንችልም። እጄ ቢደክመውም ቢዝልም ድካም ቢሰማውም ቁስል ቢኖርበትም ሌሎቹ የአካል ክፍሎች ሁሉ ያን ስሜት እየተጋሩት ራስ እንኳን ሳይቀር ያን ስሜት እየተጋራው የምፈልገውን ነገር አደርጋለሁ፣ መሄድበት እሄዳለሁ፣ ብገዛውም ሄጄ እገዛለሁ። ራስና አካል ሊለያይ አይችልም። እኛ ከክርስቶስ ጋር እንደዚህ ሆነናል ዛሬ፣ እግዚአብሔር ይመስገን። ቤተ ክርስቲያን እንደዚህ ሆናለች። ህመም ይኖርባታል። አዎ። እንደው አንዳንድ ቦታ የቆሳሰለ ቁስል ሊኖራት ይችላል። አዎ። ድካም ሊኖርባት ይችላል። አዎ። ግን ከዚያ ከመንፈሳዊ ዓለም ጋር የተያያዘች ስለሆነች ክርስቶስ ከእርሷ አይለይም። እግዚአብሔር ይመስገን አይለይም። እንደ አካል ስናያት በምድር ላይ ራሷ ክርስቶስ፣ እንደ እግዚአብሔር ቤት ስናያት ሊቀ ካህኗ ኢየሱስ ክርስቶስ ሆኖ እናያታለን ቤተክርስቲያን። እግዚአብሔር ይመስገን። መልካም። እሺ፣ እኛንስ በሚመለከት አሁን እኛ ደግሞ የእግዚአብሔር ቤተ መቅደሶች ተብለናል። የእግዚአብሔር ቤተ መቅደሶች ነን። በቀደም ስንማር ላስታውሳችሁ እንደሞከርኩት ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን መሰረቷ ነው ብለናል። እርሱ ላይ ተመስርታለች። ሐዋርያት መሰረት ጣዮች ናቸው ብለናል። ከእርሱ የሰሙትን ትምህርት ቤተክርስቲያን የቆመችበት የተደላደለችበት መደላድሏን ትምህርቷን ወደ ዓለም ይዘው የወጡ መሰረት ጣዮች ናቸው ብለናል። እንደገና የማዕዘን ድንጋይ ብለናል ኢየሱስ ክርስቶስን። እኛን በሚመለከት ደግሞ ሕያዋን ድንጋዮች ሆነን ግን ይሄ ሁሉ ተሰባስቦ የሚሰራው አንድ ህንጻ ነው ብያችኋለሁ። የሚያድግ ህንጻ፣ አዲስ መሰረት የማያስፈልገው አንድ የተመሰረተ መሰረቱ ግን የሚያድግ በየቀኑ እያደገ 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 የሚሄድ። ለምንድን ነው የሚያድገው? በየዕለቱ የሚጨመሩ ሕያዋን ድንጋዮች ስላሉ በየዕለቱ ክርስቶስን በማመን በአብ በወልድ በመንፈስ ቅዱስ ስም እየተጠመቁ የሚጨመሩ የሚጨመሩ አሉ። አይጠብም ቦታው፣ ህንጻው ያድጋል ዝም ብሎ የሚጠብ አይደለም። ቤተሰቦቼ ማደግ ነው፣ ዝም ብሎ ማደግ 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 ነው። እንዲህ የሆንን እያደግን የምንኖርባት ናት ብለናል። ከዚህ የተነሳ እያንዳንዳችን እንደ ግል ደግሞ የእግዚአብሔር ማደሪያዎች፣ የመንፈሱ ማደሪያዎች፣ የመንፈስ ቅዱስ ማደሪያዎች ስለሆንን የእግዚአብሔር ቤተ መቅደስ ተብለናል። እንደ እግዚአብሔር ቤተ መቅደስነታችን እኛ በእግዚአብሔር ቤት ላይ ወደ ቅድስተ ቅዱሳን ገባ በስጋው በኩል ተብሎ የአዲስ ኪዳን ሊቀ ካህናት በሆነው በጌታችን በኢየሱስ ክርስቶስ እርሱ ሊቀ ካህን በሆነበት በዚያ የእግዚአብሔር ቤት ውስጥ እኛ ደግሞ እንደ ቤተ መቅደስነታችን ምን አይነት ማንነት ይዘን ልንኖር ልንመላለስ ይገባል? ምንድነው ዛሬ አገልግሎታችን በዚያ ውስጥ ምንድነው የምናደርገው? አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። እኛን የሚመለከተውን ነገር ቅዱስ ጴጥሮስ እንዴት ባለ ሁኔታ እንደገለጠው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። እናንተ ደግሞ ይላል፣ እናንተ ደግሞ እንደውም ከፍ ብዬ ከ4 ጀምሮ ላንብበው። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ አያችሁ፣ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እግዚአብሔር ይመስገን። መንፈሳዊ ቤት ለመሆን ተሰሩ። ምክንያቱስ መንፈሳዊ ቤት ለመሆን የመሰራታችን ምክንያት ምንድነው? እንዴትስ ነው መንፈሳዊ ቤት ሆነን የምንሰራው? ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕት በማቅረብ። ምንድነው እኛ የምናቀርበው መስዋዕት ዛሬ ቤተሰቦች? እያንዳንዳችን ለእርሱ የምናቀርበው መስዋዕት ምንድነው? በብሉይ ኪዳን የነበሩ እስራኤል ካህናቱ ጭምር ለራሳቸው ኃጢአት የሚሆን የተለያየ አይነት መስዋዕት ያቀርቡ ነበር። ከዚህ በፊት አስተምሬያችኋለሁ። ወደ 5 አይነት የመስዋዕት አይነቶች አሉ፣ ያቀርቡ ነበር። ዛሬ እንደዛ አይነት መስዋዕት አናቀርብም ለእግዚአብሔር። ግን የምናቀርበው መስዋዕት አለ። ሕያዋን ድንጋዮች የሆነ መንፈሳዊ ቤት ሆነን በየዕለቱ እየተሰራን ስንኖር ለእግዚአብሔር የምናቀርበው መንፈሳዊ መስዋዕት አለ። ምንድነው የመንፈሳዊ መስዋዕት? አምልኳችን፣ ምስጋናችን፣ ዝማሪያችን፣ ጸሎታችን፣ በስሙ ተሰብስበን የምንቀድሰው ቅዳሴያችን፣ ቤተሰቦቼ ለእርሱ መንፈሳዊ መስዋዕት ሆኖ ይቀርብለታል። ዛሬ ይቀርብለታል። እንዴት ነው የሚቀርብለት? እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለማ ለእግዚአብሔር። አያችሁ፣ በኢየሱስ ክርስቶስ ለእግዚአብሔር የሚለው አገላለጽ የሚጠቁመንና የሚያሳየን ነገር አለ። የምናደርገውን ነገር ሁሉ አሁን በአዲስ ኪዳን ሊቀ ካህናችን የተባለው ኢየሱስ ክርስቶስ ስለሆነ እርሱን ዕለት ዕለት እንደ ብሉይ ኪዳን እንስሳ ደሙን ዛሬ አናፈስም። ዕለት ዕለት አይሞትም ክርስቶስ፣ ዕለት ዕለት አይሰቀልም። ዛሬ ክርስቶስ አንዴ የቀረበ መስዋዕታችን ነው። እርሱ ራሱን ባቀረበ ጊዜ አንዴ እኛ ከእግዚአብሔር ጋር ታረቅን፣ ይቅርታን አገኘን። ያ በመስቀል ላይ የተሰራልንን ስራ እያሰብን እሱን እንዘምረዋለን፣ እሱን እንቀድሰዋለን። ደምህ ፈሰሰልን፣ ስጋህ ተቆረሰልን፣ ጎንህ ተወጋልን፣ የሾህ አክሊል ደፋህልን እያልን በዝማሬያችን፣ በጸሎታችን፣ በትምህርታችን መስዋዕት አድርገን እናቀርበዋለን። ይሄንን እግዚአብሔር የተወደደ መስዋዕት አድርጎ ይቀበለዋል። ዛሬ የምናቀርበው ይሄንን ነው ቤተሰቦች፣ ይሄንን ነው የምናቀርበው። እግዚአብሔር ይመስገን። እንደ እግዚአብሔር ቤተ መቅደስነታችን ይሄንን በእግዚአብሔር ፊት እናደርጋለን። በብሉይ ኪዳን የነበሩት ቅድም እንዳልኳችሁ እስራኤል አምስቱን መስዋዕቶች በአምስት አይነት መንገድ የሚቀርቡትን መስዋዕቶች ያቀርቡ ነበር። የሚቃጠል መስዋዕት አምልኮን መግለጫ መስዋዕት ነበር እንደምታውቁት ለእግዚአብሔር ብቻ የሚቀርብ። የበደል መስዋዕት፣ የቁርባን መስዋዕት እያሉ ያቀርቡ ነበር። ዛሬ እነዚህን ሁሉ ጠቅልሎ ስለ ሁላችን ራሱን ቤዛ አድርጎ አንድ ጊዜ ራሱን በማቅረብ የዘላለም ድህነትን ሕይወትን ስለሰጠን እኛ ዛሬ እንደዛ አይነት መስዋዕት ይዘን በእግዚአብሔር ፊት አንቀርብም። ምስጋና መስዋዕታችን ነው በፊቱ። በዚህ በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 5 ቁጥር ኤፌሶን 5 ቁጥር 2 ጀምሮ እንደዚህ ይላል። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይልና ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አያችሁ፣ ራሱን አሳልፎ የሰጠው ምን አድርጎ? እንደ መባና እንደ መስዋዕት አድርጎ ጌታችን ኢየሱስ ክርስቶስ ራሱን አሳልፎ የሰጠው በምን ምክንያት ነው ብለን ስንል የመጀመሪያው ምክንያት እኛ በእርሱ ዘንድ መወደዳችን ነው። ስለተወደድን ነው። እንደተወደዱ ልጆች ስለሚል ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕት አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በዚህ መጠን ራሱን ስለኛ አሳልፎ ሰጥቷል። የመዓዛ ሽታ መዓዛ ያለው ደስ የሚል ሽታ ሆኖ ስለ ሁላችን ተሰውቷል ጌታችን ኢየሱስ ክርስቶስ ዋጋ ከፍሎ። ስለዚህ ለአምልኮ በተሰበሰብን ቁጥር በዝማሬ ይሄን እያወሳን፣ በጸሎታችን ውስጥ ይሄን እያወሳን፣ በስብከታችን ውስጥ ይሄን እያወሳን ለእግዚአብሔር ጣፋጭ የሆነውን የመዓዛ ሽታ፣ የአምልኮ ሽታ፣ የዝማሬ ሽታ፣ የቅዳሴ ሽታ ለእርሱ በአምልኮ እናቀርባለን። እግዚአብሔር ይመስገን። ዕብራውያን 9:25 ላይ ይህንኑ ሐሳብ የሚደግፍ የበለጠ የሚያብራራ ሐሳብ ያቀርብልናል። እንዲህ ነው የሚለው፣ ሊቀ ካህናት በየዓመቱ የሌላን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አያችሁ፣ ብዙ ጊዜ ሊያቀርብ አልገባም። ስንቴ? አንድ ጊዜ ብቻ ነው የገባው፣ ሊያቀርብ አልገባም። እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ ስንቴ? አንድ ጊዜ። ስንት ጊዜ? አንድ ጊዜ። ምን ካለ በኋላ? ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያለ ኃጢአት ይታይላቸዋል ይላል። እኛ ለአምልኮ ስንሰበሰብ ይሄን የተሰራልንን ስራ በአምልኮ ስናቀርብ መስዋዕት እያቀረብን ነው ማለት ነው። ዕብራውያን 10:12 ላይ ይሄን ነው ነገር በደንብ አጉልቶ ይናገረዋል። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን፣ አያችሁ፣ የብሉይ ኪዳኑ ሊቀ ካህን የሚያቀርባቸው መስዋዕቶች ኃጢአትን ሊያስወግዱ የሚችሉ አልነበሩ። የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ይላል። አሁን ተቃራኒ ነው። 9:25 ላይ ባነበብኩላችሁ አንድ ጊዜ ይላል። ኢየሱስ ክርስቶስ አንድ ጊዜ ነው ያቀረበው መስዋዕትን። የብሉይ ኪዳን ውስጥ ሊቀ ካህን ብዙ ጊዜ ብዙ ጊዜ እያቀረበ ቆሟል ይላል። ከዚህ በፊት ነግሬያችኋለሁ፣ ቆሟልና ተቀምጧል የሚለው መቆም ስራው የማያልቅ መሆኑን የሚያሳይ ቃል ነው። ኢየሱስ ክርስቶስ ግን በአባቱ ቀኝ ተቀመጠ ይለናል። የተሰራው ስራ፣ የቤዛነቱ ስራ፣ የመስቀሉ ላይ ስራ የተጨረሰ፣ ያለቀ፣ የተፈጸመ፣ የተጠናቀቀ፣ የተሟላ እንደሆነ አንድ የተሰራው ስራ ስለሚያሳይ ነው። ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ፣ አያችሁ፣ አንድን መስዋዕት ለመቼ? ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ያኛው ቆሟል፣ ኢየሱስ ክርስቶስ ግን ተቀመጠ ይላል። ተቀመጠ፣ የተቀመጠ ሊቀ ካህን። ስለዚህ እኛ ዛሬ ያንን አንዱን መስዋዕት ስለ ሁላችን የተሰዋውን ያን አንዱን መስዋዕት በልባችን ይዘን ወደ እግዚአብሔር እንቀርባለን። በመዝሙራችን በምስጋናችን ወደ እርሱ እንቀርባለን። ቤተሰቦቼ እንቀርባለን። እግዚአብሔርን በብሉይ ኪዳን ይቀርቡ የነበሩት እነዚያ የብሉይ ኪዳን መስዋዕቶች በፍጹምነት ወይም በሙላት ደስ አላሰኙትም ነበረ። በእነዚያ መስዋዕቶች እግዚአብሔር ሙሉ ለሙሉ ደስ አልተሰኘም። በምንድን ነው የምናረጋግጠው ደስ አለመሰኘቱን? እዚሁ ዕብራውያን 10 ምዕራፍ 5 ከፍ ብዬ ላንብብላችሁ ምን እንደሚል። እንዲህ ይላል፣ ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎች ፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። አያችሁ፣ መስዋዕትና መባን አልወደድክም። እግዚአብሔር ያን መስዋዕት የብሉይ ኪዳኑን መስዋዕት አልወደደውም ነበር፣ አልወደደውም። ስለዚህ ስጋን አዘጋጀህልኝ አለ። ኢየሱስ ክርስቶስ የሰውን ስጋ ስለመልበሱ በተነገረበት ትንቢት ክፍል ውስጥ ማለት ነው። አዘጋጀህልኝ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። አያችሁ፣ እግዚአብሔር ደስ አላለውም በዚያ መስዋዕት። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል።
በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትንም አልወደድህም፣ በእርሱ ደስ አላለህም ብሎ እነዚህን እንደ ሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላክ ሆይ ፈቃድህን ላድርግ መጥቻለሁ ብሏል እያለ የቀደመውን መስዋዕት እንዳልወደደውና ደስ እንዳልተሰኘበት ይነግረናል። ዛሬ ኢየሱስ ክርስቶስ ስለ ሁላችን ራሱን ቤዛ አድርጎ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የእንስሳ ደም ሳይሆን የገዛ ደሙን አፍስሶ ስለ ሁላችን ቤዛ ሆነ፣ ሞተ። ሞትን ድል አድርጎ ተነሳ። በትንሣኤ አካል ወደ ሰማይ ወደ ቅድስተ ቅዱሳን ገባ። እሱ ሲገባ የኛን ስጋ ለብሶ ስለገባ እኛም አብረን ገባን ወደዚያ ቅድስተ ቅዱሳን። ቤተሰቦቼ ከሊቀ ካህኑ ውጭ ወደ ቅድስተ ቅዱሳን በብሉይ ኪዳን መግባት የሚችል ማንም አልነበረም። እኛ ግን በኢየሱስ ክርስቶስ ስጋ በኩል ገባን። ስለዚህ ዛሬ ኢየሱስ ክርስቶስ በዚያ በሰማይ ባለው ቅድስተ ቅዱሳን የቤተ ክርስቲያን መሪዋ ሆኖ እኛ አምልኳችንን እርሱን ማዕከል በማድረግ፣ ምክንያቱም በስሜ በተሰበሰቡ በመካከላችሁ እገኛለሁ ስላለ ስሙን ማዕከል አድርገን በመሰባሰብ ለእርሱ አምልኮ እናቀርባለን። በመንፈስ አብረን ተያይዘን በፊቱ አምልኮን እናመጣለታለን። እንዲህ ባለው ሁኔታ ቤተ መቅደስነታችንን መንፈሳዊ ቤት እየሆነ ዕለት ዕለት እየተሰራን በፊቱ በመኖር እንገልጠዋለን። ሌላኛውና የመጨረሻው የቤተ ክርስቲያን ቅድስናዋን የሚመለከተው ገጽታዋ ነው። ይህንን ቶሎ ቶሎ ለማሳየት በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል። ምዕራፍ 3 ቁጥር 17 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ እኛ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደስ ነን ስንል የእግዚአብሔር መንፈስ በእኛ ውስጥ አለ፣ የእርሱ የመንፈሱ ማደሪያዎች ነን። አታውቁምን? ማንም የእግዚአብሔርን መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አያችሁ፣ ቤተ መቅደሱ ቅዱስ ነው። የእግዚአብሔር ቤተ መቅደስ ቅዱስ ነው። ይሄ የማይለወጥ የማይናወጥ ቋሚ እውነት ነው። ቤቱ ቅዱስ ስለሆነ ይሄንን ቅዱስ የሆነውን ቤቱን በቅድስና ጠብቆ መኖር የሁላችን ግዴታ ነው። ቤተ መቅደሱ የቤቱን ባለቤት ባህሪ መላበስ አለበት። የቤቱ ባለቤት እንዳልኳችሁ ክርስቶስ ነው፣ የዚህ መቅደስ ባለቤት። ስለዚህ የእርሱን ማንነት የእርሱን ባህሪ መላበስ አለበት። እኛ የምንኖርበት ቤት ባህሪያችንን ያሳያል። ታውቃላችሁ፣ የሶፋ አቀማመጣችን፣ የ color ምርጫችን፣ የቤድሩሞቻችን ውስጥ ያሉ ነገሮች ሁሉ ነገር እኛን ሊገልጽ ይችላል። የቤቱ ባለቤቶች እኛ ስለሆንን ለምሳሌ እንደው አንዳንድ ሰው ምንም ለንጽህና ለጽዳት ግድ የሌለው ሰው ማለት ነው። ጫማው ብቻ አይደለም ሲቆሽሽ የምናየው፣ ቤቱም የሚተኛበትም አልጋ ሊቆሽሽ ይችላል። ምንም ሲቆሽሽ ምንም ላይመስለው ይችላል። ከውጭ የሚታይ ሌላ ሰው የሚያየው ማንነቱ ብቻ አይደለም፣ ውስጥም ሲገባ እንደዛው ሊሆን ይችላል። በጣም በንጽህና የሚኖሩ ሰዎች ደግሞ ሁሉ ነገራቸው ላይ ልታዩ ትችላላችሁ። ያንን ማንነታቸው ከመኪናቸው ጀምሮ ከሚለብሱት ከሚጫሙት ጫማ፣ ከቤታቸው ወለል፣ ከእያንዳንዱ ነገር ጀምሮ ይታያል። የባለቤቱ ማንነት ነጸብራቅ ሆኖ ይታያል ቤት ላይ። የቤቱ ባለቤት ክርስቶስ ነው፣ የዚህ መቅደስ ባለቤት።
ስለዚህ የቤቱ ባለቤትን የሚያሳይ የሚያንጸባርቅ ህይወት ሊገለጥ ሊታይብን ያስፈልጋል። ቤተሰቦች፣ ቤተ ክርስቲያን በቅድስና ህይወት ውስጥ መኖር ግዴታዋ ነው። የውዴታ ጉዳይ ሳይሆን የግዴታ ጉዳይ ነው። ቅድስና ግዴታ ነው። ኤፌሶን 2:21 ላይ እንዲህ ይላል። ኤፌሶን 2:21 በሐዋርያት በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። አያችሁ፣ የእርሱ መኖሪያ ስለሆነ ቤቱ ቅዱስ የሆነው እኔ ቅዱስ ነኝ ቅዱሳን ሁኑ ያለው የእግዚአብሔር መኖሪያ ስለሆነ ቤቱ እኛ ደግሞ ቅዱስ ቤተ መቅደሶች ስለሆነ እለት እለት እየተሰራን እያደግን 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 በመንፈሳዊ ህይወታችን መኖር አለብን። ክፋትን አውልቀን እየጣልን በጎነትን ወደ ህይወታችን እያስገባን፣ ትዕቢትን አውልቀን እየጣልን ትህትናን እያስገባን አንዳንድ ሰው ክፉ ነገርን አለማድረግ ብቻውን የተሟላ ጽድቅ የሚመስለው ወይንም የተሟላ ቅድስና የሚመስለው ሰው አለ። ክፉ ነገርን አለማድረግ ብቻ አይደለም፣ መልካምንም ነገር አለማድረግ ኃጢአት እኮ ነው ቤተሰቦች። ክፉን ነገር አድርጎ መገኘት ኃጢአት ነው። መልካም ነው ያለውን ነገር እግዚአብሔር አለማድረግም ደግሞ ኃጢአት ነው፣ ኃጢአት ነው። በዚህ መጠን በቅድስና ልንኖር ልንመላለስ ያስፈልጋል። ለምን? የእግዚአብሔር ቤት የቤቱ ቅድስና ቅድም እንዳልኳችሁ የማይለዋወጥ ቋሚ ስለሆነ እንዲህ የሚል ቃል በመዝሙር 92 በቅንፍ 93 ላይ እንዲህ የሚል ቃል ተጽፎ እናነባለን። 92 በቅንፍ 93 ቁጥር 1 ጀምሮ እግዚአብሔር ነገሰ፣ ክብርን ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለም እንዳትናወጥ አጸናት። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ፣ ከዘላለም ነህ። ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው፣ ምስክርህ እጅግ የታመነ ነው ይልና አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል ይላል። እስከ መቼ ድረስ? እስከ ረጅም ዘመን ድረስ። በቃ በእግዚአብሔር ቤት ውስጥ ያለ ቅዱስ ቅድስና ለቤቱ የሆነ ቅድስና እስከ ረጅም ዘመን ድረስ የሚቀጥል ነው። የሆነ ዘመን የሚታይ የሆነ ዘመን የሚጠፋ ሞቅ ሲለን እንደው የሆነ ነገር በህይወታችን የሆነ ቀን ምንፈልገውን ጸልየን የተቀበልን ቀን እንደው ከኔ በላይ ከኔ ወዲያ ቆራቢ ከኔ ወዲያ ምናምን ብለን የምንኖርበት፣ ከዚያ በኋላ ደግሞ ትንሽ ከዛ ስሜት ስንቀዛቀዝ ደግሞ ወደ ተውነው ነገር የምንመለስበት እንደሱ አይደለም ቤተሰቦች፣ ቋሚ ነው ለረጅም ዘመን እንደሚለው ቅድስናችንን ጠብቀን ሁልጊዜ በቤተክርስቲያን ውስጥ መኖር ያስፈልጋል። አንዳንድ ጊዜ ቤተክርስቲያን ውስጥ ጠላት ሊያስገባቸው የሚችሉ የቤተክርስቲያንን ቅድስና ጥያቄ ውስጥ ሊከቱ የሚችሉ ነገሮች ይኖራሉ። ለምሳሌ በዚህ በሁለተኛ ጢሞቴዎስ መልእክቱ ቅዱስ ጳውሎስ እንዲህ ይለዋል ለልጁ ለጢሞቴዎስ ቁጥር 20 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። አያችሁ፣ የተዘጋጀ ዕቃ ይሆናል። ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትና ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ጠብን እንዲያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። የጌታም ባሪያ፣ ለሰው ሁሉ ገር፣ ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ይላል። ይሄ ምን አይነት ሰዎችን ማለት መሰላችሁ? አሉ አሁን በቤተ ክርስቲያን ውስጥ እንደውም በዚህ ዘመን ብዙ ቤተ ክርስቲያን ውስጥ እንደ አጥቢያ ቤተ ክርስቲያን ሁሉ እየተውን የመጣ ነው ነገር። የቤተ ክርስቲያን ዲሲፕሊን የሚባል ነገር አንድን መንጋ፣ አንድን የቤተ ክርስቲያን ህብረት፣ አንድን የቤተ ክርስቲያን ማህበር፣ የምእመናንን ህብረት ሰይጣን ተጠቅሞባቸው ሊያውኩ የሚችሉ ሰዎች አሉ። ሊያውኩ የሚችሉ ሰዎች አሉ። እንዲህ ያሉ ሰዎች መጀመሪያ እነርሱ ከእግዚአብሔር ጋር ያላቸው ግንኙነት እንዳይበላሽ በመምከር በማስተማር ለማነጽ መሞከር። ከዚያ በኋላ የነሱ ችግር ፈጣሪነት የነሱ የክብር ሳይሆን የውርደት ዕቃ መሆን ቤተክርስቲያንን ምን ያህል ሊጎዳ እንደሚችል በማሳየት መቅጣት ጭምር እንደሚቻል የእግዚአብሔር ቃል ይናገራል። መንፈሳዊ የሆነ ቅጣት አለ፣ ይቀጣሉ። አልታረም ካሉ መንጋው በሰላም እንዲቀጥል ከመንጋው ከጉባኤው እስከ መለየት ድረስ የሚደርስ እርምጃ ሊወሰድ ይችላል። መጽሐፍ ቅዱስ ይሄን ያስቀምጣል። ግን እኛ ዝም ብለን አንድ ላይ ተሸፋፍነን ስለምንኖር የቤተ ክርስቲያንን ሰላምና አንድነት ቅድስናዋን ኃጢአት የማይታፈርበት ስፍራ እንዲሆን በአንዳንድ ቦታዎች ላይ በጉባኤ መካከል እግዚአብሔር የማይከብርበትን ደስ የማይሰኝበትን የውርደት ዕቃ ተሸክመው የገቡ ሰዎችን ሁሉ እያየን ዝም ብሎን ተመችተን ተሟሙቆን ልንቀመጥ የምንችልበት ጊዜ አለ። ይሄ አጥሩን ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት አለ። የቤቱን ባለቤት መናቅ ነው ቤተሰቦች። የቤቱ ባለቤት ክርስቶስ ነው። ለእርሱ ብለን የእግዚአብሔርን ቤት የምናስከብረው። ከዚያ ደግሞ እኛም በእንደዚህ ያሉት የውርደት ዕቃዎች እኛም ደግሞ ተዋርደን እንዳንገኝ ነው ይሄንን ማድረግ ያለብን። የእግዚአብሔር ቤት ቅድም እንዳልኳችሁ እድገት አለው፣ ማደግ አለ። በእግዚአብሔር ቤት ውስጥ ሁሌ ይታደጋል። ማደግ ስንጀምር የክብር ብቻ ሳይሆን የውርደት ዕቃዎች እየጨመሩ ሊመጡ ይችላሉ። ኃጢአት በእግዚአብሔር ቤት ውስጥ እየጨመረ ሊመጣ ይችላል። ክፋት፣ እርስ በርስ መጎሳሰም፣ መጠላለፍ እየጨመረ ሊመጣ ይችላል። ግን ነቅቶ በማየት እያስተዋሉ በማየት በመንፈሳዊ አይን በማየት ለእግዚአብሔር ቤት የማይመጥኑትን ነገሮች ማረም ማስተካከል ግዴታችን ጭምር ነው። የእግዚአብሔር ቤት በቅድስና የምንኖርበት ስለሆነ እኛም ደግሞ ለእግዚአብሔር ቤቱ ስለሆነ አንድ የመጽሐፍ ቅዱስ ክፍል ላንብብና መልእክቴን ላጠቃል። እዚህ ዕብራውያን ላይ እኛን በሚመለከት ቤቱ እንደሆነ እኛም ጭምር ይነግረናል። ዕብራውያን 3:6 ላይ እንዲህ ይላል፣ ሙሴም በኋላ ስለሚነገረው ነገር ምስክር ቢሆን በቤቱ ሁሉ እንደ ሎሌ የታመነ ነበር፣ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው ይልና እኛም የምንደፍርበትና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። አያችሁ፣ ቤቱ ነን። እኛ የእግዚአብሔር ቤቶች ነን፣ ቤቱ ነን። አንድ ሰው በቤቱ ምን እየተሰራ እንደሆነ ምን እየተከናወነ እንደሆነ የማያውቅ ከሆነ ቤት አለኝ ብሎ ማውራት አይችልም። ታውቃላችሁ፣ ኢየሱስ ክርስቶስ ቤቱ ስለሆንን በቤቱ ምን እየተሰራ እንደሆነ በጣም በንቃት ይከታተለናል፣ ያውቃል። ሁሉን የማያውቀው ነገር የለም። የቤቱ ባለቤት ነው እርሱ። እኛ ቤቱ ነን። ቤተክርስቲያን ቤቱ ናት። ምን እየተሰራ ነው፣ ምን እየተከናወነ ነው የሚለውን ነገር ይከታተላል፣ ያውቃል። እኛ በቤታችን ምን እየተሰራ እንደሆነ እንደምንከታተለው ልክ እንደዚሁ ልጆቻችን ምን እየሰሩ ነው ብለን እንደምንከታተል ቤታችን ሁሉ ነገር በትክክል ይሰራሉ ወይ? የውሃው መስመር የሚያፈስ ቦታ የለውም ወይ?
የኤሌክትሪክ መስመሩ ሁሉ ይሰራል ወይ? አብረናቸው የምንኖር ልጆቻችን ምን ላይ ናቸው? ቤት አለኝ የሚል ሰው ቤቱን በንቃት ይከታተላል። በቤቱ ምን እየተሰራ እየተከናወነ እንደሆነ ይሄንን መረዳት የማይፈልግም የማያውቅም የቤት ባለቤት ካለ ቤት አለኝ ማለት የለበትም። ወይንም ውጭ ነው እየኖረ ያለው ይሄ ሰው። ኢየሱስ ክርስቶስ ቤተክርስቲያን ቤቱ ናት። እኛም ደግሞ ቤቱ ነን እያንዳንዳችን። ስለዚህ በእያንዳንዳችን ህይወት ምን እየተሰራ እንደሆነ ያውቃል። ምን እየተከናወነ እንደሆነ ያውቃል። ማወቅ ብቻ አይደለም የሚከናወነው ነገር ቅድም እንዳልኳችሁ የክብር ዕቃ ሊሞላበት ሲገባው ቤታችን ቤቱ በውርደት ዕቃ ስንሞላው፣ ውርደት በተባለ ኃጢአት ቤቱን ስንሞላው ይቆጣል፣ ያዝናል። በክብር ዕቃ ደግሞ ስንሞላው፣ በቅድስና ስንሞላው ደግሞ ደስ ይሰኛል። እርሱን ደስ እያሰኘን እንድንኖር በክብር ዕቃ